የአንድ አፍታ ነው። የተወደዳችሁ የአንድ አፍታ ቤተሰቦች፣ የአንድ አፍታ ትንታኔ ዝግጅታችን ጀምሯል። ከአማረ መኮንን ጋር በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። አሚጎ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ።
በኢትዮጵያ እንግዲህ በተለይም በአማራና በኦሮሚያ ክልል ሁለት እየተፋለሙ የሚገኙ አማጺ ቡድኖች አሉ። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን፣ እንደዚሁም ደግሞ በአማራ ክልል የፋኖ አደረጃጀቶች አሉ። ሁለቱ ታጣቂ ቡድኖች እንግዲህ ከመንግስት ጋር እየተዋጉ ነው የሚገኙት። የክልሉ ኮሚኒኬሽን ቢሮዎችም የሚያወጧቸው እንደዚሁም የኢትዮጵያ መከላከያ ሰራዊትም የሚያወጣቸው መረጃዎች አሉ። በሁለቱ ክልሎች ላይ ግጭቶች እንዳሉ ይታወቃል። ይህን ተንተርሶ እንግዲህ አንድ ጉዳይ ከሰሞኑ በተለይ ከተፈጸመው ድርጊት ጋር ተያይዞ እየተነሳ ያለ ጉዳይ አለ። ይህ ምንድን ነው? በተለይም ኦነግ ሸኔና የፋኖ ታጣቂ ቡድኖች ያወጧቸው መግለጫ ተንተርሰው በርካቶች ሁለቱ ቡድኖች አጋርነት ወይም ጊዜያዊ ጥምረት ለመፍጠር መደላደሉን እየሰሩ ነው ወይ፣ እያመቻቹ ነው ወይ የሚል ነገር ተነስቷል። ከደራው ግድያ ጋር ተያይዞ ያወጧቸው መግለጫዎች አሉ። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ምንድን ነው ያለው? በመንግስት የተደራጁ ፋኖች ናቸው እና በገለልተኛ አካል ይጣራ የሚል ነገር ነው ያነሳው። የፋኖ ታጣቂ አደረጃጀቶችም ሁሉም ባይሆኑም አንዳንድ የፋኖ አደረጃጀቶች ይጣራ ነገሩ የሚል ነገር እያነሱ ነው የሚገኘው። ይህን ተከትሎ በመግለጫ ሁለቱ ቡድኖች የመናበብ ነገር እየታየ ነው እና በቀጣይ ምናልባትም አጋርነት ለመፍጠር እንቅስቃሴ ሊጀምሩ ይችላሉ የሚል ጉዳዮች እየተነሱ ነው የሚገኘው። እንደምታስታውሰው በሰሜኑ ጦርነት ወቅት ህወሓት ወደ አዲስ አበባ እየገሰገሰ በነበረበት ወቅት ከኦሮሞ ነጻነት ሰራዊት ጋር ጥምረትና አጋርነት ፈጥሮ ወደ አዲስ አበባ እየገሰገስን ነው፣ ጥምር ኃይል የሚል ስያሜም ሰጥተው እንደነበረ የምናስታውሰው ነው። የፌዴራል መንግስት እንደዚሁም ደግሞ የኦሮሚያ ክልላዊ መንግስትም እንደዚሁ ኦነግ ሸኔና ፋኖ የአንድ ሳንቲም ሁለት ገጽታዎች ናቸው፣ በስም ይለያዩ እንጂ በምግባርና በግብር ያው ናቸው የሚል ነገር በተደጋጋሚ ያነሳሉ። ከሰሞኑም እንደውም የኦሮሚያ የኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ምንድን ነው ያሉት? በደራ ያለውን ክስተት ለመቆጣጠር እጅግ አዳጋች ሲሆንብን በተመሳሳይ ሰዓት በተለያየ አቅጣጫ ሁለቱም ቡድኖች የመንግስት ኃይል ላይ ጥቃት ይሰነዝራሉና የመንግስትን ኃይል ለመበታተን ጥረት ያደርጋሉ። ያ ነገር እጅግ አዳጋች ሆኗል የሚል ነገር ያነሳሉ። እንደ በሳቸው አባባል እየተናበቡ ነው ወይ የሚያስብል ይመስላል። ያን ተከትሎ እየተነሱ ያሉ አሉ። ሁለቱ ኃይሎች አጋርነት ሊፈጥሩ፣ ጥምረት ሊፈጥሩ ይችላሉ የሚል ነገር ይነሳል። አቶ አስረስ ማረ የጎጃም ፋኖ አደረጃጀት ኃላፊው ቢቢሲ ላይ ከ2 ወር ቀደም ብሎ አንድ የሰጠው ቃለመጠይቅ ነበር። እዛ ቃለመጠይቁ ላይ ምንድን ነው ያለው? ከኢትዮጵያ ከሚንቀሳቀሱ ኃይሎች ጋር የተጀመሩ ንግግሮች አሉ የሚል ነገር አንስቶ ነበር እና ከዚያ ጋር ተያይዞ እንግዲህ የሁለቱ ኃይሎች አጋርነትና ጥምረት ሊሆን የሚችል ነው ወይ የሚለውን እስቲ ሴናሪዮን ነው አሚጎ።
እሺ፣ ዝም ብዬ እንደ መግቢያ ለመመለስ ያህል ላይሆን የሚችል ነገር የለም እዚህ አካባቢ፣ እዚህ አፍሪካ ቀንድ፣ የአፍሪካ ቀንድ አካልም እንደመሆናችን ኢትዮጵያ በሌላውም በኩል በሱዳንም በሶማሊያም በምናምን ብታይ አሰላለፍ መቀየር አዲስ ነገር አይደለም። አሰላለፍ አቀያየሩ በሌላውም ዓለም ይሰራል፣ ግን ፍጥነቱ አፍሪካ ቀንድ ውስጥ በጣም በፈጣን ሁኔታ ነው የሚለዋወጠው። ይሄን መሰረቱ ምንድን ነው ለሚለው ባለፈው ጊዜ አንድ ጠቅሻለሁ። Political Marketplace የሚል አንድ መጽሐፍ፣ እንደ ሸቀጥ ገበያ ነው የሚታየው እና መሪዎች የሕዝብን ዘላቂ ጥቅም፣ የሕዝብን ሰላም፣ ደህንነት፣ ነጻነት ምናምን የማስከበር ሳይሆን በአጭር ጊዜ ውስጥ የሚገኝ የመሳሪያ፣ የዶላር፣ የሀብት፣ የዝና በአብዛኛው drive የሚያደርጋቸው የ ethnic politics እሱ ላይ ስለሆነ ለዛም ነው ታግለው ታግለው ከደረሱ በኋላ ሰው ፈቀቅ አይልም። ህዝቡ ምንም ፍቅቅ አይልም። እዛው እንደ ድሃ እንደሆነ ነው። የተወሰኑ ሰዎች ይከብራሉ፣ ይለወጣል። የተወሰኑ ሰዎች ይከብራሉ፣ እንደዛ ነው የሚቀጥለውና ይሄ ጉሊት የፖለቲካ ሸቀጥ የሚካሄድበት ቦታ ነው። ትግል ምናምን ለማጣጣል ብዬ አይደለም የማወራው፣ የአፍሪካ ቀንድ ባህሪ ነው። ይሄንን ከዚህ አንጻር ሁለተኛው ኦሮማራ ጥምረት፣ ኦሮማራ ሁለት እንበለው እና ሊካሄድ ይችላል። ኦሮማራ አንድ በኢህአዴግ፣ በኦህዴድ እና በብአዴን የተካሂዶ TPLF ን ከመካከለኛው ከስልጣን የበላይ ከነበረበት፣ በአብዛኛው ሴክተሮች ውስጥ የበላይ ከነበረበት ቦታ ለማስወገድ የተካሄደ ትግል ነበረ።
ይሄን ጥምረት ብዙዎቹ እኔ ነኝ የፈጠርኩት፣ እኔ ነኝ የፈጠርኩት ይላሉ። ግን ዶክተር አብይ መደመር በሚለው መጽሐፋቸው ቁጥር 1 ላይ ይመስለኛል፣ የመጀመሪያው ላይ ይመስለኛል ያነበብኩት። እዛ ላይ ሩሲያ ደመቀ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር ደመቀ ተጋብዘው ሲሄዱ ይዘውኝ ሄዱና ይላሉ ዶክተር አብይ፣ መምከር የጀመርነው እዛ ነው። TPLF ኢህአዴግን አደጋ ላይ ጥሎታል። ባንኩንም ታንኩንም ተቆጣጥሮ የተወሰኑ ግለሰቦች እየከበሩበት ነው። ይህንን መለወጥ አለብን ብለን መነጋገር በጣም ቆይቷል። እንደዚህ ካሉ ማለት ነው፣ ካልተሳሳትኩ 2004 ይበሉ እንደዚህ አካባቢ ነው። ያን ጊዜ በደንብም አይታወቁም እንትን ዶክተር አብይ 2004 ይመስለኛል ያሉት። ሩሲያ ላይ የሆነች ከተማ ላይ ተጋብዘን፣ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትሩ ተጋብዘን እዛ ሄደን ነው ማብላላት የጀመርነው። ስናብላላው ደመቀ እንዳው ምን ብሎ ጠየቀኝ ይላሉ። ይሄ ጥምረት የሚሳካ ይመስልሃል ወይ? ምክንያቱም በሁለቱ ህዝቦች መካከል፣ በኦሮሞና አማራ መካከል የተረጨ ሰፊ የጥላቻ ዘመቻ ስላለ ይሳካልን ይመስልሃል? ኦሮማራ የሚባለው ጥምረት፣ ኦሮማራ ብለው አይጠሩትም፣ ግን የሁለቱ ህዝቦች ጥምረት፣ ፖለቲከኞች እንበለው ጥምረት ይሳካ ይመስላል ሲለኝ በሂደት እናየዋለን ብሎ ግን መጨረሻ ላይ ተሳክቶ ጊዜያዊ ልንለው እንችላለን፣ እስካሁን የቀጠለም ልንለው እንችላለን። Parameter አስቀምጠን መፈተሽ እንችላለን። እዛ ውስጥ አጀንዳ ስለሆነ አንገባም። ግን ተሳክቶ TPLF ከመሀል ተነቅሎ ወጥቶ ወደ መቀሌ ሸሽቶ መሽጎ የሁለቱ ቡድን ጥምረት ደግሞ ኢህአዴግን ተቆጣጥሮት ቢያንስ እስካሁን ዘልቋል። ሚዛኑ የተስተካከለ አይደለም፣ ግን እስካሁን ዘልቋል ማለት ይቻላል። ይሄ ሊደገም ይችላል ወይ ከተባለ እነሱም ስለተጣመሩ OLA እና እንትን የማይጣመሩበት ምክንያት የለም። ግን የ OLA እና የፋኖ ማለት ነው ጥምረት አስቻይና በጣም ተግዳሮት ደግሞ አሉት። አስቻይ የሆኑ ነገሮች አሉት፣ ችግሮችም አሉት። አስቻይ ከሆኑት ምክንያቶች ስንነሳ የጋራ ጠላት የሚሉት መንግስት አለ አሁን የሚዋጉት አንድ። ከዛ የፋኖ በኦሮሚያ ክልል አጋር ቢፈልግ ሊያገኝ የሚችለው ኦላ ነው። በአሁኑ ሰዓት በሰፊው በትጥቅ ትግል ላይ ያለ ኦሮሚያ ክልል ያለ እንትን ከአማራ ጋር ማበር ከፈለገ የሚያገኘው ፋኖን ነው። አማራ ክልል ውስጥ ሌላ viable የሆነ ከብአዴን ውጭ የለም ተንቀሳቃሽ፣ በተለይ ትጥቅና ብዙ ኃይል ያሰለፈ ከጀርባው ሊያገኙ አይችሉም ሁለቱ። ይሄም ጥምረት አስቻይ ምክንያቶች ናቸው። ሁለታችን ተጋግዘን መንግስትን እንጣል ካሉ ከአማራ ክልል አጋር ከፈለክ ግድ ነው ከፋኖ ጋር መስራት፣ እዚህም ከፈለክ ግድ ነው ከኦላ ጋር መስራትና በትግል እንጣል ካሉ ማለት ነው እንጂ እነ ኦፌኮ ምንም አሉ። እሱ ሁለተኛው አስቻይ ምክንያት ነው። ሁለቱም መንግስት እነሱም ያጠቃሉ፣ ስለሚጠቁም ተመሳሳይ ምክንያት አላቸው፣ አብረን መልስ እንስጥ የሚል ማለት ነው። አስቻይ ያልሆኑ ደግሞ ምላቸው እኔ ተግዳሮቶች አሉ። ታሪኩን እንተው ለጊዜው ብዙ ጊዜ ስለተነጋገርንበት፣ ግን በግብ ደረጃ አሁን አሁን OLA እንትኑን እየቀየረ መጥቷል። Tone ኑን የሚያቀርብበት፣ ሀሳቡን የሚያቀርብበት ወይም ስለ ኢትዮጵያ የሚያወራበትን tone እየቀየረ መጣ እንጂ ብዙ ጊዜ አላማው የኦሮሞ ሕዝብ ራስን በራስ የመወደል መብቱን ተጠቅሞ ሪፈረንደም አድርጎ መቆየትም ከፈለገ መውጣትም ከፈለገ ይላሉ። ግን በአብዛኛው የሚቀነቀነው ለምሳሌ የኦሮሞ Study Association ጽሁፎችን በአብዛኛውን ብታይ በጣም ሰፊ ጊዜ የሚወጡ ነበሩ የምከታተላቸው፣ ከኢትዮጵያ የመውጣት ንቅናቄ ነው የሚያደላው፣ ወደዛ ነው። እንዳውም እያስገረመኝ አሁን በፊት ኢትዮጵያ የሚል ስም መጨረሻ ላይ ራሱ መግለጫ መጨረሻ ላይ አይቀመጥም ነበር። አሁን አሁን አለ። ምናልባት የተወሰኑ ጥያቄዎቻችንን በዚህ መመለስ ይቻላል የሚል አመራሩ ላይ በኢትዮጵያ ማዕቀፍ ውስጥ የሚል ሀሳብ መጥቶ ሊሆን ይችላል።
ፕሮፌሰር መረራ ግን እንትን ነው የሚሉት፣ ይሄ ለማታገያ ነበር መጀመሪያም ሀገርነቱን እንጂ እንደዚህ አይነት ሀሳብ ያለው አይመስለኝም የሚል ነገር ከዚህ ቀደም ተናግረው ነበር።
አዎ፣ ያን ፋኖ እንዴት ነው የሚረዳው ነው ለመጣመር ሲፈልግ ፋኖ በሁለት አመራሮችን ብናይ፣ ለምሳሌ ዘመንና የእስክንድር ብናይ፣ አሁን ለሁለት ብናይ ሁለቱም አማራነት ይቅደም ከዛ ኢትዮጵያነት እናስከትል ወይስ ጎን ለጎን አስኪደው ኢትዮጵያዊነትንም ሳንጥል የሚል የስትራቴጂ አካሄድ ልዩነት እንጂ ኢትዮጵያ ላይ ጥያቄ የላቸውም፣ በእኔ መረዳት ማለት ነው። እንዳውም ብዙ ጊዜ የሚሉት ልክ አማራን እንትን ካወጣን በኋላ ከሌሎች ህዝቦች ጋር ተባብረን ነው እንጂ ሪፈረንደም አድርጎ የአማራ ህዝብ ኢትዮጵያ ውስጥ መቀጠል አለመቀጠሉን የሚል ሰምቼ አላውቅም። መጀመሪያ አካባቢ ቤተ አማራ የሚባል አንድ ድርጅት ነበረ። አሁን ወሎ ውስጥ ቤተ አማራ የሚባል አለ፣ ከፋኖች ውስጥ አሉ። እሱ የሚወክለው አይመስለኝም። ግን መጀመሪያ አካባቢ እነዛ ልጆች ሲነሱ አባት ሀገር አማራን ለመፍጠር የሚል ነበረ። ተቀባይነት ያጣ ይመስለኛል። እየተተወ እየተተወ መጣ። መጨረሻ ላይ ከህዝብም ስነ ልቦና ጋር መሄድ አልመሰለኝም። ልክ TPLF እና አቦይ ስብሀት በኢህአፓም በሻዕቢያም ያን ጊዜ ሲዋከቡ ገና 69 ምናምን ላይ በጣም ሲያዋክቧቸው የትግራይ ትግል፣ የትግራይ ህዝብ ትግል የትግራይ ሪፐብሊክን ለመመስረት ነው ብለው አሁን ብዙዎች ይከራከሩበታል። ማን ጻፈው ያንን የሚል ለ6 ወር ውስጥ ፕሮግራማቸው ካስቀመጡ በኋላ ከህዝብ ውስጥ resistance መጣ። የትግራይ ህዝብ ከኢትዮጵያ ለይቶ ራሱን ማየት ይከብደዋል፣ የኢትዮጵያ ማህፀን ስለሆነ ማለት ነው። እና እንደዛ ሲመጣ ተው ነው ይላሉ ሲጽፉ በኋላ ከ6 ወር በኋላ ከፕሮግራሙ ወጣ፣ በጫና ምክንያት ነው የከተት ነው ፕሮግራሙ ምና ይላሉ። እንኳን በዛ ጊዜ የትግራይ በኋላም በተካሄደ አሁን በተካሄደው ጦርነትም በጣም ሲበሳጩ በጣም እንትን ሲሉ ነው ይሄ የትግራይ ህዝብ የራሱን በራሱ ከኢትዮጵያ ነጥለው የሚያዩት እንጂ አይነጥሉም። ልክ እንደዛ ሁሉ በአማራውም በኩል እንደዛ አይነት ስነልቦና አለ። ራሱን መነጠል ይከብደዋል ከኢትዮጵያ እንትን። አሁን ኦላ በዛው መንገድ ያችን ነገር ለታክቲክ ነው ያረኳት ብሎ ካልተወ ያ ጥርጣሬ ሊኖር ይችላል በፋኖና በኦላ መካከል ጥምረታችን መጨረሻ ላይ ግቡ ምንድን ነው በሚለው ላይ ጥርጣሬ፣ ይሄ አንድ ተግዳሮት ነው ጥምረት እንዳይፈጥሩ። ከዛ ቁጭ ብለው ሲነጋገሩ ሌላ ተግዳሮት የሚሆንባቸው ምንድን ነው? በኦሮሞ ትግል ውስጥ ሶስት አይነት ቡድን ነው ያለ በእኔ እይታ መረዳት በፖለቲካ። አንደኛው አሁን ያለው ፌዴሬሽን ምንድን ነው? የመጀመሪያው ጥያቄ ኢትዮጵያ እኛን ከመሀል ከአገር ባለቤትነት ከመሬት ምናምን እየያዛል፣ እሱ ሰፊ ነው እና ከስልጣን አግልላን ቆይታለች የሚል ቡድን አለ። ወደ መሀል ተመልሰን የአገር ባለቤትነት ወሳኝነት ማግኘት አለብን ብሎ ከኢህአዴግ ጋር እንደሰራው አይነት ቡድን፣ አሁን ከብአዴን ጋር እንደሰራው አይነት ቡድን የሚሰራል። ከዚህ ከፍ ያለ ጥያቄ ደግሞ ያለው አለ። ከዚህ ከፍ ያለ ማለት እስካሁን በቂ አይደለም። የኦሮሞ ባህል፣ የኦሮሞ ቋንቋ፣ ኦሮሞ በፖለቲካም በምንም የያዘው ቦታ በቂው አይደለም የሚል ትንሽ ወደ ኦፌኮ የሚጠጋ አመለካከት ያለው ቡድን ደግሞ አለ። ሶስተኛ በዛ ጥግ ያለ ቡድን አለ። ከኢትዮጵያ ኢትዮጵያ አሁን አሁን እየተዳከመ ይመስለኛል። አቢሲኒያን ነው የሚለው። አቢሲኒያን ቅኝ ገዝታለች ኦሮሞን። ኦሮሞ የሚባል ሀገር ነበር እና አሰፋ ጀለታ ቡድን ማለት ነው። ቅኝ ገዝታ ነበረ። ትግሉ የኦሮሞ ሕዝብ ትግል መሆን ያለበት ከኢትዮጵያ መነጠል ነው። ቅኝ የተገዛ ቡድን ወይም ሕዝብ የሚታገለው ከዛ ከቅኝ ግዛት ለመውጣት ነው። የአፍሪካ ሀገራት እንደዛ አይደል ያደረጉት። ስለዚህ እኛም መውጣት አለብን የሚልም ቡድን ነበር። አሁን አሁን አላይም እንደዛ vocal ግን ነበረ ለረጅም ጊዜ። ኦላ ውስጥ እንደዚህ የሚራመድ ከሆነ አሁንም ሌላ ተግዳሮት ነው ከፋኖ ጋር አብሮ ለመስራት ማለት ነው። ለመሰለ ተግዳሮት የሚሆነው ቅኝ ገዢው ማን ነበር ሲባል ወደ ፋኖ መጠቆሙ አይቀርም። ፋኖ አሁን ማለት ሳይሆን በአብዛኛው ትርክቱ የአማራ ገዢ መደብ ስለሆነ ለአማራ ቆምኩ የሚል ቡድን ደግሞ አለ አሁን ፋኖ። ስለዚህ ይመለከተዋል ማለት ነው። ይሄ አብሮ ያስኬዳቸዋል የሚለው ደግሞ ሌላ ተግዳሮት ነው። ግን የአፍሪካ ቀንድ ደጋግሜ ብየዋለሁ ከዚህ በፊት ጠቅሻለሁ አይደል? መጀመሪያ ምን ብያለሁ? ለምሳሌ ባለፉት አሁን እንኳን 30 40 ምናምን ዓመታት፣ 40 እንበለው እሺ፣ 40 ላይ ሻዕቢያ ከወያኔ ጋር ተባብሮ ተዋግቷል። የኢትዮጵያ ኃይል በለው በደርግ ዘመን ማለት ነው። ኢትዮጵያን ከሚያስተዳድር ኃይል ጋር ተዋግቷል። ባለፉት 40 ዓመታት የሆኑትን ነው የምነግርህ። ከዛ TPLF ስልጣን ከያዘ በኋላ የኢትዮጵያን ኃይሎች አስተባብሮ ሻዕቢያን ወግቷል። አብሮት የተዋጋውን ማለት ነው። ምን ላይ? በረሃ ላይ እያለ አብሮት የተዋጋውን ባድመ ላይ። ቀጥሎ ሻዕቢያና የኢትዮጵያ መንግስት ሆነው ወያኔና እዛ TPLF የተመረጠበት ህዝብ የሚያስተዳድረውን ትግራይን ወግቷል። ሶስተኛ ነው የምነግርህ። አራተኛው አለየለትም። አሁን በቋፍ ነው ያለው። TPLF ሰራዊት አለ፣ ሻዕቢያ በዛ በኩል አለ። እየተነጋገሩ ነው ይላሉ ግማሾቹ። እነ ገብሩ አስራት የ TPLF የነ ደብረ ጽዮን ቡድን እዛ እየተነጋገረ ነው የሚለው አሉ። የነ ጌታቸው ረዳን ከመንግስት ጋር የጌታቸው ረዳ ከመንግስት ጋር እየሰራ ነው የሚል አለ። TPLF ኦች ከፋኖ ጋር ይነጋገራሉ የሚባል ወሬ አለ። ብዙ ነው። አንድ እሱን ያዝልኝ። ሁለተኛ ኢትዮጵያ ውስጥ በየትኛውም ዓለም ታይቶ በማይታወቅ በየትኛውም ዓለም ሶስት ጊዜ revolution ተካሂዷል። በ30 ዓመት ውስጥ አብዮት ሶስት ጊዜ የተካሄደበት ዓለም የለም። ሶስት ጊዜ ለተመልካቾቻችን እንተዋለሁ። የቱ የቱ ካሉ ማለት ነው። የኤርትራ ነጻ መውጣት፣ የ TPLF እንትንና ምን ለማለት መሰለ ይሄን የምናገረው ሊሆን የማይችል ነገር የለም እዚህ አካባቢ። ስለዚህ አሰላለፍ እንዳልኩ በጣም በፍጥነት አንድ አመት የሰሜኑ ጦርነት አንድ አመት ሳይከበር በፊት አሰላለፍ ተለውጧል። አንድ አመቱ ከቆመ ሳይሆን በፊት አሰላለፉ ተለውጦ ኤርትራ አኩርፋ ኢትዮጵያና እንትን የፌዴራል መንግስትና TPLF አብረው እየተመካከሩ ፋኖ አኩርፎ፣ ከዛ በፊት እኮ ከ6 ወር በፊት አብረው ሲዋጉ ነበር TPLF ን ለማጥፋት ማለት ነው። ፍጥነቱ ነው እንዴት እንደሆነ ማለት ነው። ስለዚህ ኦላና እንትና ቅድም አስቀምጫለሁ። ፋኖ ተግዳሮትም opportunity ም አለ፣ የሚጣመሩበት አለ። አይሆንም ማለት በጣም አስቸጋሪ ነው እዚህ አካባቢ ማለት ነው።
ሁለት ነገሮችን ላንሳል። አሁን የፋኖ አደረጃጀቶች አሁን ለትጥቅ ትግል አነሳሳን ከሚሏቸው አንድ ምክንያቶች መካከል ከአማራ ክልል ውጭ ያሉ በአማራ ብሔር ተወላጆች ላይ የተፈጸሙ ጥቃቶች የዘር ተኮር ጥቃቶች ናቸው ይላሉ። በተለይም ደግሞ በኦሮሚያ ክልል በወለጋ ባለፉት 5ና 4 ዓመታት በርካታ የአማራ ብሔር ተወላጆች በማንነት ተኮር ጥቃት ተገድሏል። ይሄ ነው ፋኖ እንዲነሳ የትጥቅ ትግል ውስጥ እንዲገባ ያደረገው። ይሄ ደግሞ ተፈጽሟል የሚባለው እዛ አካባቢ በሚንቀሳቀሰው ታጣቂ ቡድን ነው እና ስለዚህ cause ኣቸውን ጥለው ካልሆነ በስተቀር እንዴት ነው አንደኛ ከኦላ ጋር ሊጣመሩ የሚችለው? ሁለተኛ ፕሮፌሰር መረራ ጉዲና እንደሚያነሱት ነገር አለ። ከዚህ ቀደም ከ7ና 8 ዓመት በፊት የጻፉት አንድ መጽሐፍ ላይ የሚጋጩ ህልሞች የሚሏቸው ነገሮች አሉና የአማራ ብሔርተኞች እና የኦሮሞ ብሔርተኞች ሊፈጥሯት የሚያልሟት ኢትዮጵያ አራምባና ቆቦ አይደሉም ወይ የሚል ነገር ያነሳሉ። የጋራ መግባባት አለ። እንደውም አንዳንዶች እኮ አሁን አንዳንድ የፋኖ ደጋፊዎች፣ የአማራ ብሔርተኞች ወይም የፋኖ አመራሮች ሲናገሩ እኮ ወደ ድሮ አህዳዊነት እኮ ሊመልሱን ነው፣ እነሱ ሊፈጥሩት የሚፈልጉት ኢትዮጵያ አንድ አይነትነት ያለባትን ኢትዮጵያን ነው የሚሉ ድምጾችንና ተቃውሞችን ሲያሰሙ እንሰማቸዋል። እና ከዚህ አንጻር እንዴት ነው ሊበየን የሚችለው?
ቅድም የትርክትና የመፈናቀል ጉዳይ እንዳውም በአብዛኛው በፊት የነበረው ክስ OLA እንዳውም እገዛ ያገኛል፣ ከኦህዴድ እገዛ በማግኘት ነው የሚፈጽመው የሚል ክስ በአማራ ኃይሎች ዘንድ ይሄ ማፈናቀሉን የምናምን ተግባር ያደርጋል የሚል ክስ ነበር። OLA ም ራሱ ለምሳሌ ወለጋ ላይ በተፈጸሙ እንትኖች ሰርገው የገቡ የአማራ ኃይሎች ናቸው የፋኖ ኃይሎች የሚል እኮ መግለጫ በተደጋጋሚ ጊዜ ያወጣል። አሁን ችግሩ ያለው ምን መሰል፣ ይሄንን trend ይዘህ፣ ይሄንን የታሪክም የምክንያትም trend ይዘህ ብያኔ ልትሰጥ ስትል ክፉኛ መገልበጥ፣ ክፉኛ ማለት ፖለቲከኞቹ አዲስ ትርክት ያመጣሉ። ያው ጊዜያዊ የታክቲክም ሊሆን ይችላል። ምን አዲስ ትርክት ያመጣሉ፣ አዲስ ጥምረት ይፈጥራሉ። ከ2 ወርና ከ3 ወር በፊት ሲቀነቀን የነበረ ነገር በሙሉ ይረሳል። የኔ ልምድ ይሄ ነው። አሁን ኢትዮጵያ ውስጥ ከምን ተነስቼ ነው እንደዚህ የምልህ? የዛሬ የትግራይ ጦርነት ሊጀመር ሲል ኢትዮጵያ ውስጥ የነበረውን ነገር አስበው በጭንቅላት። የትግራይ ኃይል የ TPLF እንትናን አጠቃ፣ መከላከያውን አጠቃ ተባለ። ኢትዮጵያ በሙሉ ነው የተንቀሳቀሰው፣ በሙሉ almost። በጣም ጥቂት ናቸው ትዝ ይለኛል ተቃውሞ ሲያሰሙ የነበሩት። እንደዚህ አይደለም ስጋት ገብቷቸው ነው TPLF ኃይሎች ምናምን በሚል እና እንደዚህ አይነት እርምጃ መውሰድ የለብንም የሚል ትንሽ ነበር። አሁን 3 ዓመት በኋላ የ social የማህበራዊ ሚዲያውንም የሰውንም አስተያየት ብትጠይቅ TPLF ውስጥ በደብረ ጽዮንና በጌታቸው መካከል ያለው ትግል ነው ወደ አንድ ወገን ጌታቸው እኮ ይሻላል በእንትን እነ ደብረ ጽዮን እኮ እንደዚህ ናቸው ወደሚል ነው እንጂ የተቀየረው ያን ጊዜ የነበረውን እንትን መከላከያ አጥቅቶ አገር አሳልፎ ለጠላት ሰጥቶ ምናምን የሚለውን ነገር ትቶ TPLF አሁን ተሰንጥቆ የትኛው ቡድን ቢያሸንፍ ነው የተሻለ ተርፎ ነው እንግዲህ በአጋጣሚ ተርፎ ይሄኛው ቡድን ሰላም ስምምነት ፕሪቶሪያ ላይ ተደርጎ የተረፈ ቡድን። አሁን የምንወያየው ስለዚህ ነው። ያን ጊዜ ስለነበረው አማራ ክልል ውስጥ አፋር ክልል ገብቶ እኮ TPLF እንዲያደርግ፣ አማራ ክልል ውስጥ እንደዚህ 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 አገምሳ ምናምን የሚባሉ ማይካድራ ላይ እንዲያደረገ የሚባለው 3 ዓመት እንትን ብሎታል። የማይካድራ ስም በቀደም ብቻ ነው የተነሳው አመቱ ሲታወስ። እንዲህ አይነት በአጭር ጊዜ ውስጥ ነገሮችን የተከመሩ ነገሮችን የመርሳት አባዜ ያለ የፖለቲከኞቹ ሲሆን በደንብ ነው የሚገባኝ። ፖለቲከኞቹ በሆነ ቡድን ጋር ተጣምሬ ያንን ቡድን እንዴት አስወግደዋለሁ በሚል ነው አሰላለፍ በብርሃን ፍጥነት የሚቀያየሩበት ምክንያት ያን power ነው አይደለም አላማው የፖለቲካ ስልጣን መያዝ ነው። የአታጋይ ምክንያቱን መቃኘት ይችላሉ ከላይ ሆነው። አሁን እኮ TPLF ከኛ ጋር ጥሩ እየሰራ ነው ምናምን ሲባል ይቀየራል ትርክቱ። መሳሪያ እየረዳን ነው TPLF። ወይ ደግሞ አንድ ምሳሌ ልስጥ ይህንን ለማስረገጥ። የፋኖ ኃይሎች የትግራይ እንትን አንድ ጎንደር ውስጥ የሚገኝ ሰብረው እስር ቤት የትግራይ ኃይል አስለቀቁ ሲባል ይቀየራል ትርክት። ወይም ደግሞ ከአማራ ሕዝብ ጋር ወይም ፋኖ የሚባል እንደዚህ እንደዚህ ህዝባችንን ጨፍጭፎ ለዓለም አቀፍ ፍርድ ቤት፣ ስም አልጠራ፣ ለዓለም አቀፍ ፍርድ ቤት ይቅረብ ብለው በዲያስፖራ በኩል ሲከሱ የነበሩ ሰዎች አሁን ከፋኖ ጋር ቆሙ ታያለህ። በትግራይ በኩል የነበሩ በ TPLF አሁን ፋኖ መንግስትን እንዲያጠቃላቸው ድጋፍ ሲሰጡ ታያለህ። ይሄ የፖለቲካ አካሄድ ነው፣ ታክቲክ ነው ምናምን ነው። Memory ግን delete እየተደረገ እየተካደ እየጠፋ እየጠፋ በአጭር ጊዜ 10 ዓመት 20 ዓመት ምናምን ቢሆን አይገርመኝም ነበር። ግን የኛ በጣም በትንንሹ delete እየተደረገ በላጲስ በ6 ወር በአንድ ዓመት ጠላት የነበረ፣ ሙሉ ጠላት የነበረ በጣም ወዳጅ ሆኖ።
ሆኖ ምናምን ስለሚገኝ መርሁ በጣም ረጅም ጊዜ የሚቀጥል ስላልሆነ አሁን ያልከኝ የተፈናቃይ የምናምን ነገር ከኦላ ጋር ጥምረት ከተጀመረ ይረሳል፣ ትርክቱም ይቀየራል። ይህንን አይተነዋል በትግራዩ ጦርነት። አሁን ምንም ሌላ ረጅም ዓመት አልሰጥህም፣ 40ና 60 ዓመት በኦሮሞ ሊቃን፣ በአማራ ሊቃን፣ የአማራ የቅርብ ጊዜ ነው ጽሁፍ ሲያወጡ ምናምን፣ በኦሮሞ ሊቃን ረጅም ጊዜ ነው፣ ሰፊ ትግል ነው የተካሄደው። ያ ጊዜ የነበረው በሙሉ አንድ ላይ እንቁም ባሉ ጊዜ እንትኑን ይቀይሩታል፣ fine tune ያደርጉታል። አንድ ሁለተኛ፣ ፕሮፌሰር መራራ የሚጋጩ ህልሞች የሚለው አሁን አሁን ቢሰራ እንኳን ግማሽ ይመስለኛል የሚሰራው የፕሮፌሰር መራራ። የዛን ጊዜ እኔም አንብቤዋለሁ። ከዛ በፊትም ባለፈው ጊዜ የጠቀስኩልህ አንድ ethnic federalism፣ ፌዴራሊዝም ጥሩ ምሳሌ ናት ተብሎ ኢትዮጵያ 2006 ነው አካባቢ እዚህ የ ECA፣ የ Economic Commission Africa ስብሰባ ተካሂዶ አሉ የሚባሉ በፌዴራሊዝም ታዋቂ የሆኑ ዴቪድ ኖርተን edit ያደረገው አንድ ጽሁፍ አለ ethnic federalism የሚል ኢትዮጵያ። እዛ ላይ ብዙ ናቸው የጻፉት፣ ከህንድ፣ ከናይጄሪያ ምሳሌ፣ ከህንድ ምሳሌ፣ የስዊዘርላንድ ምሳሌ፣ ፕሮፌሰር መራራ አሉበት፣ እነ ጌዲዮን አሉበት፣ ሳራ ቫውን ያልኩ ባለፈው አለበት። እንዲሁ ጋምቤላ ላይ በጣም የሚታወቅ ደረጀ ፈይሳ የሚባል አሁን ኖርዌይ ይመስለኛል ያለው፣ የሆነ ፋክልቲ እንትን ነው። እዛ ላይ ኪሚሊካ ትልልቅ ሰዎች ናቸው ፌዴራሊዝም ላይ። እነዚህ በሙሉ አቀነባብረው ያወጡት ጽሁፍ ላይ ፕሮፌሰር መራራ በእንግሊዘኛ ቢሆንም ይችኑ የሚጋጩ ህልሞች ጥሩ አድርገው ጽፏታል። የሚጋጩ ህልሞች የሚለውን ከስር መሰረቱ አንስተው ከ student Ethiopian Student Movement ከሚባለው የተማሪዎች እንቅስቃሴ ኢትዮጵያ ከዩኒቨርሲቲ ጀምሮ የነበሩ ሶስት አይነት አመለካከት፣ ሁለት ነበር መጀመሪያ በኢትዮጵያ ታሪክ የተጀመረ፣ ሶስተኛው አይ በደል የለም የምትሉ ከሆነማ የኢትዮጵያ ብሔር ብሔረሰብ ላይ እንገነጠላለን የሚል ቡድን ሲመጣ ሶስት አመለካከት መጥቶ አንደኛው ቅድም ያልኩ የኦነግ አመለካከት ከዛ ነው የመጣው። እሱን አስቀምጠው የሚጋጩ ህልሞችን አስቀምጠዋል። አሁን ግን ፕሮፌሰር መራራ ድጋሚ ጻፉት ቢባሉ ትንሽ ደፋር ሆንክ አትበለኝ እንጂ ትንሽ የሚያቃኑት ይመስለኛል። ለምን መሰለህ? እሳቸው ያንን ሲጽፉት የአማራ ብሔርተኝነት የለም የለም ማለት እችላለሁ እኔ ሲጽፉት ማለት ነው። በአይኔ እያየሁ፣ በአይናችን እያየ ነው፣ በእድሜያችን በእኛ ነው የተወለደው። በአይን እያየ ነው። የእንትኑ ምሬት መሬት ላይ ስለሆነ የታሪክ አለ፣ ህገ መንግስታዊ ምናምን የሚለው የ academic መከራከሪያ ነበር የ academicians። መሬት ላይ ግን አማራው እንደዚህ የሆነ፣ አማራ ስለሆንኩ አትግደሉኝ አለ። ይሄ በቪዲዮ የሚወጡም በቃ ሰውን ጭንቅላት የሚነኩ ነገሮች ምናምን መሬት ላይ ሲያይ እና ከዛም በፊት ኢትዮጵያ ኢትዮጵያ የሚለው ትውልድ እያረጀ ይህ አዲሱ ወጣት 30 ዓመት አይደለም በኢህአዴግ ትምህርት የብአዴን ባንዲራና የኢትዮጵያ ባንዲራና ክልል ውስጥ ስትሄድ የብአዴን መዝሙር አለ፣ የብአዴን መዝሙር እንትን አለ። ትምህርቱም ብሔር እንዲሸት ብሔር ብሔር እኛ ስንማር እንደዛ አልነበረም። በልጅነት ማለት ነው። እስከ አምስት አካባቢ ስማር እስከ አምስተኛ ክፍል እኔ ደርግ ሲወድቅ አምስተኛ ክፍል ነኝ። የኢትዮጵያዊነት እንትን ነው ትምህርቱ። ከዛም ቆይቶ ነው እየተከለሰ እየተከለሰ መጥቶ የብሔርተኝነት በዚህ ስነ ልቦና ውስጥ ያደገ ወጣት ደረሰ። 18 20 ምናምን ደረሰ። ከዛ አማራ የሚባል እየተባለ ከየክልሉ ከቤንሻንጉልም ከምናምን በመሬት አየ። ዝም ብሎ በስነ ጽሁፍ ምናምን ሳይሆን መሬት ላይ ሲያይ የተወለደ ነው። እነ ፕሮፌሰር አስራት ወልደየስ ነፍሳቸውን ይማር የሞከሩት እኮ እና ብዙ ርቀት ያልሄደበት ምክንያት መጀመሪያ ድጋፍ አግኝቶ ነበር። ከስጋት አንጻር ሁሉም ሲደራጅ እኛ ለምንድን ነው የምንቀረው? አደጋው ታያቸውና በአማራነት ለመደራጀት ሞከሩ። አንዳንዶቹ ትንሽ አስቀጠሉት ከሳቸው በኋላ። ከዛ እኮ በቃ ተዳፍኖ ቆይቶ ቆይቶ አሁን ነው ፈነዳው።
እያየን በአይናችን ማለት ነው። ስለዚህ በዚህ ጊዜ ምን የሚል ትውልድ መጣ? ባለፈው እኮ ነግሬያለሁ። እንኳን ለኢትዮጵያ ሊከራከር፣ እንኳን የሚጋጩ ህልሞች ይሄ ልጫንብህ ምናምን የሚል፣ እዚህ ሀገር ውስጥ መኖር ምንድን ነው ጥቅሙ ብሎ አባት አማራ አገር አማራ የሚል ትውልድ መጣ። አሁን ይሄንን ፕሮፌሰር መራራ የሚጋጩ ህልሞች ላይ ያሰቡት አይመስለኝም። ይሄ እኔ ነቅዬ እወጣለሁ ከኢትዮጵያ የሚል አማራ ይመጣል ብለው እንጂ dominate አድርጌ መኖር እፈልጋለሁ የሚል ነው ጭንቅላት ያን የሚጋጩ ህልሞች የሚለው አንድ ቋንቋ አንድ ምናምን ተብሎ የሚወራው ነው። እሱን ትቶ በየእንትኑ መኖር ስላልቻልኩ ተጓጉዤ በየኢትዮጵያ በተለያየ አካል ስለምፈናቀል ህዝቤ እዚህ እንትን ጋር መኖር አልፈልግም የሚል ትውልድ ተፈጥሯል። እና ቢጽፉት ድጋሚ በእርግጠኝነት ትንሽ ያቃኑታል ብዬ አስባለሁ። አሁን ድጋሚ ማለት ነው።
አሁ እንግዲህ በርካታ ጉዳዮች ናቸው የሚነሱት፣ ሊሆንም ላይሆንም የሚችልበት ጉዳይ ግን አንድ እውነት አዎ ጊዜ ይነግረናል።
ያው ጊዜ
ግን አንድ የማይካድ እውነት አለ። የኢትዮጵያ ፖለቲካ እንግዲህ አሁንም የአግላይነት መልኩ እየጎላ ነው የመጣው። ታስታውስ ከሆነ የኦሮማራ የሚባለው ጥምረት 2009 2010 ላይ እንትን ሲል ያገለለው አካል እንደነበር የሚያሳብቅ ነው። ሌሎችን ያገለለ እንደነበር ይታወቃል። ያም መዘዝ አምጥቷል። በተለይ በሰሜኑ ጦርነት ወቅት ያ ያስከተለው ውጤት ነው የሚሉ ወገኖች አሉ። አሁንም እንደዚህ አይነት ነገሮች እየተነሱ ነው የሚገኘው። እንግዲህ ለሁሉም የሚበጀው እንግዲህ ሁሉንም አይነት ያካተተ የፖለቲካ አደረጃጀት እንደሆነ ምክረ ሀሳብ የሚለግሱ
ደጋግመን ተናግረናል። የኢትዮጵያ ሶስት ፖለቲካዊ ጥያቄዎች እኔ አይደለሁም ያልኩት፣ ይሄንን ከተመራማሪዎች ጽሁፍ ያገኘሁት ነው እና summarize ተደርጎ ስንጨምቀው ሶስት ፖለቲካዊ ችግሮች አሉ መሰረታዊ ኢትዮጵያ ውስጥ። አንደኛው አግላይነት ነው፣ ፍዳችንን የሚያበላን። ሁለት autonomy ነው፣ ራስን በራስ ማስተዳደር ላይ ጣልቃ ሲገባ። ሶስተኛው የአንድነት መሸርሸር ነው፣ integration የምንለው። ስለዚህ የነዚህን balance የብሔር ብሔረሰቦች ህዝቦች autonomy ራሳቸውን በራሳቸው እድል መወሰኑ ሲባል balance ኡ ወደ ራስን በራስ ማስተዳደር ወደሚለው በጣም ያጋድልና ከጎን ካለው ህዝብ ጋር እንዴት አብሬ ኑሮ integrate አድርጌ እንደ ኢትዮጵያ የሚለው ይኮስስና ችግር ይፈጠራል። አንድነት የሚባለው በጣም ሲጠብቅ ወደዚህ አይ ጣልቃ እኮ እየተገባብን ነው፣ ይሄ እየተጫነብን ነው የሚለው ቡድን ይነሳና ግጭት ይፈጥራል፣ ወይም ጫካ ይገባና ምን ያደርጋል? አግላይነትም እዛ ውስጥ እዚህ ውስጥ እኔን ራሴን ኢትዮጵያ ውስጥ አላይም። ይሄ እኮ የተወሰኑ ቡድኖች ኢትዮጵያ ነች። እኔ እንደ ቤንሻንጉል፣ እንደ ጉምዝ፣ እንደ ሽናሻ፣ እንደ ኦሞ ምንም ፌዴሬሽን ውስጥ invisible ነኝ፣ አልታይም። ስለዚህ ኢትዮጵያ ውስጥ ምንድን ነው የምሰራው የሚል ጥያቄ ይመጣል። የኢትዮጵያ አንድ silver bullet የለም። Silver bullet ማለት ለሁሉም ነገር መፍትሄ የምትሆን አንድ solution መፍትሄ ማምጣት በጣም ከባድ ነው። ግን በእኔ እምነት፣ በእኔ ንባብ፣ በእኔ እስካሁን ባለ መረዳት የነዚህን ሚዛን ጠብቆ የሚሄድ መሪ ነው ረጅም ጉዞ የሚያስኬደን። ኢትዮጵያ ደግሞ ታሪኳን ማንም ሰው ላጠና ሰው የሚገርምህ እስካሁን የዘለቀችበት የነዚህ ሚዛን እየጠበቀች ነው። ያን ጊዜ ጥንት ስለነበረ ምናምን ልትል ትችላለህ። ግን ክፍለ ሀገር አስተዳደሮች ደጃች ባልቻ፣ ራስ ስዩም በል፣ ዮሐንስ በል፣ ተክለ ጊዮርጊስ በል፣ ተክለ ሃይማኖት በል፣ ራስ መንገሻ፣ ራስ መኮንን ምናምን በል፣ ልክ ድሮ እኮ ነው የጀመሩት አፄ ምኒልክ የራስን ግብር ሰብስብ የምናምን ለፌዴራሉ ግን ለማዕከላዊ መንግስቱ ግን የተወሰነ ላክ፣ ግን የራስህን እንትን ነፃ ሰጥቻለሁ። የሆነ ፌዴሬሽን አይመስልም። የራስህን አስተዳደር፣ ቋንቋህን እዛው ጠብቅ፣ ምን በል፣ ለወታደር የሚከፈል፣ ወታደር ዝም ብሎ ገበሬ ላይ እየመራኸው ሊበላ እየዘረፈ አይችልም፣ ሊከፈለው ይገባል።
ባቡር የሚሰራበት ምናምን ስለሚያስፈልግ ይሄን ያህል ወርቅ፣ ይሄን ያህል ምናምን እህል ጫንና አስገባ፣ ሌላውን ያንተ ነው የሚለው ሚዛን ላይ ልክ ሲዛነፍ ያምጻሉ። የክፍለ ሀገር ሰው የግዛት የድሮ ጠቅላይ ግዛት ምናምን የምትለው ያምጻሉ። ድሮም ጀምሮ ከጥንትም ጀምሮ እንደዚህ ያለ ነው። ከፈለክ የኢዛናን ጽሁፍ አክሱም ሄደህ አንብብ። የኢዛና ጽሁፍ የሚለው እንደዚህ አበሽ ምናምን የሚባሉ ብሔር እንትኖችን ይጠራና tribe እምቢ ስላሉ እንትን አስገበርኳቸው። ፌዴሬሽኑ እዛ ድረስ ነው። የሚገርም በ400 ምናምን ድረስ እንዳሁኑ ላትራቀቅበት ትችላለህ። ግን የራሳችሁን አስተዳድሩና ላኩ የሚባለውን ነገር ሲቀር ወረራ ያካሂዳል ማዕከላዊ መንግስት። እነዛ ደግሞ ራሳቸውን ሲጠበቅላቸው የሚያስተዳድሩትን ነገር ከማዕከላዊ መንግስት ጋር ስምምነት ሆነው አንድ ላይ ጠላት እየመከቱ ምና ይኖራሉ። ይሄ ነው እስካሁን ያዘለቃት። ልክ ይሄ ሲዛነፍ ኢትዮጵያ ላይ ችግር ተፈጠረ። መቼ? አፄ ኃይለሥላሴ መጨረሻ አካባቢ፣ ሌላ ጊዜ ልንገባበት እንችላለን። ይሄ ነው ሶስቱ ነገር የምለው ይሄንን ነው።
እንሄድበታለን። አዎ፣ እንግዲህ ከዚህ ቀደም አንስተናቸዋል። አሁንም የሚነሱ ጉዳዮች ናቸው። እንግዲህ ከሰሞኑ የተፈጠረውን ክስተት ተንተርሰን እንግዲህ እየወጡ ያሉ መግለጫዎችንም በመንተራስ እንግዲህ በቀጣይ ምን አይነት ሁኔታዎችና አስተላልፎች ሊፈጠሩ ይችላሉ የሚለውን ለመዳሰስ ሞክረናል። እንግዲህ በቀጣይ ጊዜ የሚያሳየን ይሆናል። የዛሬው ጊዜ ላይ እንቋጫ ሚጎስ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። መልካም ምሽት፣ መልካም ሰንበት።